ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የከተማና መሰረተ ልማት ሚኒስቴር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው የከተሞቻችን ፕሮግራም ተጀምሯል። የከተማና መሰረተ ልማት ሚኒስቴር Big Five Construct ኢትዮጵያ የሚል ኤግዚቢሽን ከ DMG Events ጋር በጋራ በመሆን አዘጋጅቶ እነሆ ይህ ኤግዚቢሽን እየተካሄደ ይገኛል። ይህ ኤግዚቢሽን በተለይም በሀገራችን የኮንስትራክሽን ዘርፍ ምን ፋይዳና ጥቅም አለው? በተለይ ተሳታፊዎች የሀገር ውስጥና የውጭ በዚህ ኤግዚቢሽን እየተሳተፉ ይገኛሉ። አጠቃላይ ይህ ኤግዚቢሽን ምን ፋይዳ አስገኘ? ምንስ ተሞክሮ መውሰድ ተቻለበት? አጠቃላይ ለኢትዮጵያ የኮንስትራክሽን ዘርፍ የሚጥለው መልካም ተሞክሮ ምንድን ነው የሚሉና ተዛማጅ ጉዳዮችን አንስተን በዚህ ፕሮግራማችን ቆይታ እናደርጋለን። አብራችሁን እንድትቆዩ፣ ፕሮግራሙን እንድትጋበዙ በአክብሮት እንጋብዛችኋለን። ሰለሞን አሰፌ የፕሮግራሙ አዘጋጅና አቅራቢ ነኝ። አብራችሁን ቆዩ።
እኛ ይዘን የመጣናቸው material ኦች የመጀመሪያው በሮችን ይዘን መጥተናል። እንዲሁም ደግሞ የ silicon material ኦች ይኖሩናል። እነዚህ silicon material ኦች already እኛ የምናመርታቸው ምርቶች ናቸውና already እንደዚህ አይነት product ኦችን ይዘን መጥተናል። እንዲሁም ደግሞ ለ silicon already ማውጫ የሚሆን ደግሞ gear ኦችን ደግሞ ይዘን መጥተናልና እንደዚህ አይነት material ኦችን ይዘን already ቀርበናል እዚህ ባዛር ላይ ማለት ነው።
ሰለሞን ወልደ ኢየሱስ እባላለሁ። ያው መስሪያ ቤታችን የኢትዮጵያ ኢንጂነሪንግ ኮርፖሬሽን ይባላል። እኔ በዋናነት የምሰራው በኃላፊነት ቦታ ነው። ይሄ Big Five Construct ኢትዮጵያ የሚል event ላይ እየተሳተፍን ነው። አሁን ለምሳሌ ያው ለየት ያለ ነገር ይህን ድሮን ነው። የ drone surveying ሀገራችን ላይ አሁን የተጀመረው። ስለዚህ የ surveying department አለ፣ የ surveying sector አለ በኮርፖሬሽን ውስጥ። ያው በየጊዜው የ surveying ሙያ ከቴክኖሎጂ ጋር የሚሄድ ስለሆነ በየጊዜው ቴክኖሎጂ የደረሰበትን ነገር ኮርፖሬሽኑ እየገዛ ስራ ላይ ያውላል ማለት ነው። ይችን ድሮን ያመጣናት ለዛ ነው።
ይዘናቸው የመጣናቸው ለህንፃ ግንባታ የሚያገለግሉ የ sanitary ግብአቶችን ነው ይዘን የመጣነው። የ sanitary ግብአቶችን የህንፃ ገንቢዎች ወይንም ኮንትራክተሮች ከአንድ ቦታ ማግኘት እንዲችሉ፣ one step solution እንዲያገኙ ብለን sanitary ን የተመለከቱ እቃዎች በሙሉ ይዘንላቸው መጥተናል። So ከነዚህ ውስጥ እነኚህ ፓምፖች እንደምታያቸው ነው። የውሃን ከ ground floor ላይ ወደ roof top ላይ transfer የሚያደርጉ ፓምፖች ናቸው። ሌሎቹ ደግሞ እነኚህ የእሳት አደጋ መስመሮች አሉን፣ የፍሳሽ ማስወገጃ መስመሮች አሉን፣ የውሃ አቅርቦት መስመሮች አሉን ከነ fitting ኦቻቸው ከነ pipe ኦቻቸው እነሱን ይዘን መጥተናል። ተጨማሪ ደግሞ ለቀለም ስራ ግብአት የሚያገለግል የ dolomite ፋብሪካ አለን። እሱን ደግሞ የ dolomite ግብአት ይዘን መጥተናል። የቀለም ፋብሪካዎች ጥሬ ዕቃ ነው። እንግዲህ ለሀገራችን የግንባታ ዘርፍ ይሄ ኤግዚቢሽን ብዙ ነገሮችን ያስተዋውቃል። ገንቢዎችም ደግሞ ብዙ ግብአቶችን ሩቅ ሳይሄዱ፣ ውጭ ሀገር ሳይሄዱ፣ የተለያዩ ፋብሪካዎች ጋር ጉብኝት ሳይሄዱ ፋብሪካዎቹ ተሰብስበው እዚህ ይመጡላቸዋል። የሚፈልጓቸውን አይነት ግብአቶች ማግኘት፣ መምረጥ፣ አቅራቢዎች መሰየም፣ አቅራቢዎች ጋር መወያየት የሚያስችል ዝግጅት ነው። ጥሩ ዝግጅት ነው። የግንባታ ኢንዱስትሪውን በተወሰነ ደረጃ ያሳድገዋል ብለን እናምናለን።
Big Five Construct ኢትዮጵያ ነው የሚባለው። ለመጀመሪያ ጊዜ event ኡ ወደ ኢትዮጵያ የመጣው ባለፈው አመት ነው። ይሄ event በዓለም አቀፍ ደረጃ በጣም ከፍተኛ ቦታ ከሚሰጣቸው event ኦች ውስጥ ነው። እንግዲህ በአፍሪካ ሀገራት እንኳን ያለውን የዚህን event ሁኔታ በምናይበት ጊዜ ኢትዮጵያ አምስተኛ ሀገር ነች። ከኢትዮጵያ ውጪ እንግዲህ ናይጄሪያ አለ፣ ኬንያ አለ፣ South Africa አለ። ከዛ በተጨማሪ ግብጽ ውስጥ አለ። ኢትዮጵያ አምስተኛዋ ሀገር ነች ማለት ነው። ይህ event እንግዲህ በዓለም አቀፍ ደረጃ ሲካሄድ ወደ 44 ዓመት አካባቢ የቆየ event ነው። ከዛም ባለፈ event ኡን የሚያዘጋጀው ድርጅትም በዓለም አቀፍ ደረጃ ጥሩ reputation ያለው event ነው። እንግዲህ አምና በነበረው ሂደት almost ወደ 126 አካባቢ የሚጠጉ ኩባንያዎች ተሳትፈው ነበረ። ከዛ ውስጥ ወደ 110 አካባቢ የሚጠጉት የውጭ ሀገር ኩባንያዎች ናቸው፣ ከ26 ሀገር የመጡ። ሌሎቹ የቀሩት ደግሞ ወደ 16 አካባቢ የሚጠጉት ደግሞ የሀገር ውስጥ ኩባንያዎች ነበሩ። በዚህ ዓመት በተለየ መልኩ የሀገር ውስጥ ኩባንያዎች ተሳትፎ ከፍ ብሏል። ወደ 41 አካባቢ የሚጠጉ ናቸው የሀገር ውስጥ ኩባንያዎች። የውጭ ሀገር ኩባንያዎች ወደ 115 ናቸው። እኛ የኛ ሀገር ኩባንያዎች ተሳትፎን የምንፈልግበት በዋነኛ ምክንያት ምንድን ነው? አንደኛ እዚህ business to business relation መመስረት እንዲችሉ፣ ከዛ በተጨማሪ እዚህ ሀገር invest ያደረጉ ሆነው ግን የውጭ ሀገር ኩባንያዎች የሆኑት ደግሞ አዲስ invest ለማድረግ ሀሳብ ያላቸው ኩባንያዎች ከአፋቸው እንዲሰሙና እዚህ ሀገር ላይ ምን አይነት የ business environment እንዳለ እንዲረዱ ምቹ ሁኔታ የሚፈጥር መሆኑ ነው። ከዛ ባለፈ የተለየ የሚያደርገው የዘንድሮ event በአምናው event ላይ exhibitor ሆነው መጥተው በአንድ ዓመት ጊዜ ውስጥ ደግሞ ወደ ኢንቨስትመንት ገብተው then ዛሬ product አምጥተው ከመሸጥ ወደ exhibitor ነት የተሸጋገሩበት አይነት ሁኔታ አለ። ከዛም ባለፈ አምና የነበረውን event ም አይተው ከዚህ በፊት invest ያደረጉ የውጭ ሀገር ኩባንያዎች ኢንቨስትመንቶቻቸው ወደ ማስፋፋት የሄዱበትና አቅማቸው ወደ ማሳደግ የሄዱበት ስለነበረ ለእኛ በተለይም ለኮንስትራክሽን ሴክተሩ በጣም ብዙ opportunity ዎችን ይዞ የመጣ ነው። ከዚህ አንጻር ማንሳት የምንፈልገው እንግዲህ ይህ ሀገር ፈጣን የኢኮኖሚ እድገት ውስጥ ያለ ነው። ይህን ፈጣን የኢኮኖሚ እድገት ቀጣይነት ባለው መልኩ ማስኬድ የሚቻለው በዋነኛነት የኮንስትራክሽን ዘርፉን ተወዳዳሪነት ማስቀጠል ሲቻል፣ በዚህ ሂደት ደግሞ ለዚህ እድገት የሚያስፈልጉ መሰረተ ልማቶችን በፍጥነትና sustainable በሆነ መንገድ መገንባት ስንችል ነው የጀመርነውን ፈጣን የኢኮኖሚ እድገት ማሳካት የምንችለው የሚል እምነት ነው ያለን። ለዚህ ደግሞ በዓለም አቀፍ ደረጃ ያሉ አዳዲስ ቴክኖሎጂዎችን የምንተዋወቅበት፣ አዳዲስ የኢንቨስትመንት ሀሳቦችን የምንስብበት፣ ባለሙያዎች ለአዳዲስ ቴክኖሎጂዎችና እውቀቶች ራሳቸውን expose የሚያደርጉበት፣ የሚተዋወቁበት ስርዓትን የሚፈጥር ከመሆኑም ባሻገር የባለሙያዎች ደግሞ የልምድ ልውውጥም አሁን side event ተደርጎ የሚወሰደው የ continuous professional development event ኡን በተመሳሳይ መልኩ ወጣት መሀንዲሶቻችን በዘርፉ የካበተ እውቀት ካላቸው መሀንዲሶች አፍ እውቀት የሚሰሙበት፣ ቴክኖሎጂ የሚገበዩበት፣ አዳዲስ አስተሳሰቦችን አዳዲስ አሰራሮችን የሚያውቁበት ሁኔታ ስለሆነ ለኮንስትራክሽን ኢንዱስትሪው ብዙ ትሩፋቶችን ይዞ ይመጣል ብለን የምናስበው event ነው።
እኛ እንግዲህ ያው ኢትዮጵያን እንገንባ በሚል እንትን ነው ኤክስፖ ላይ ነው እየተሳተፍን ያለ ነውና ስለዚህ ለሀገሪቷ ያው ትልቅ ነገር ነው እየሰጠን ያለ ነው። ምክንያቱም ኮንስትራክሽን ላይ ከገባን almost ወደ 6 ዓመት አካባቢ ሆኖናል። ስለዚህ እነዚህን አመታቶች በሙሉ እኛ እንግዲህ የምንታወቅበት ቪክተር ዶር በሚለው already product ነው የምንታወቀው፣ የበር product። ከዛ በተጨማሪ ደግሞ already silicon material ኦችን ደግሞ ይዘን ደግሞ already መተናል። ምርታችንን ለማስተዋወቅ ትልቅ እድል ከፍቶልናል እና ስለዚህ ከዛ አንጻር በጣም እናመሰግናለን ይህን እድል ስላመቻቸልን። ብዙ ሰዎች ደግሞ መጥተው እያዩት ስለሆነ፣ የእኛም product ደግሞ መጥተው እየተጠቀሙትም ስለሆነ ደግሞ በጣም ትልቅ እድል ሰጥቶናልና ከዚህ በላይም ደግሞ ትላልቅ ፕሮግራሞች ላይ ደግሞ አዘጋጅቶ ደግሞ የምንሳተፍ በደንብ በሰፊው ደግሞ ሌሎች product ኦችን ደግሞ ይዘን ደግሞ እንሳተፋለን።
እንደዚህ አይነት event ኦች በጣም መበረታታት መደገፍ ያለባቸው ነገር ናቸው። ምክንያቱም በአጭር ጊዜ ውስጥ በ3 ቀን ብዙ ነገሮችን ማየት ይቻላል። የተለያየ ህብረተሰቦችን ክፍሎችን ያገናኛል። የትምህርት ተቋማትን፣ እንደዚህ service የሚሰጡ አካላትን፣ ለነዚህ ደግሞ service ለምንሰጥ አካላት መሳሪያ የሚያቀርቡ ይኖራሉ እና ቀላል አይደለም። ሁለተኛ ነገር ደግሞ እንደዚህ አንዳንድ የጥናት ጽሁፎች event ኡን ተንተርሶ ሊቀርቡ ይችላሉ። Knowledge sharing ኦች አሉ። አሁን ይሄን ማንም ነው መጥቶ ማየት የሚችለው። ተማሪዎች መጥተው ያሉ። ጊዜው አጭር ነው። ትንሽ cost ሊያደርግ ይችላል ሁሉም ማሰባሰብ፣ ግን በአጭር ጊዜ ውስጥ ብዙ ነገሮችን መስራት ይቻላል።
እንግዲህ በሀገራችን ያለው የግንባታ ችግር አንደኛው እንደሚታወቀው ግንባታዎች ይዘገያሉ። መዘግየት ነው የሚታየው። የሚዘገዩባቸው ምክንያት ደግሞ በርካታ ናቸው። አንደኛው ከግብአት አቅርቦት ጋር የተያያዘ ነው። የእኛም ድርጅት የግንባታ delayance ን ለማስቀረት በሚያስችል ሁኔታ ሁሉንም የሚያስፈልጉትን የግንባታ ግብአቶች፣ ለምሳሌ እኛ የ sanitary አቅራቢዎች ነን። ሁሉም የ sanitary አቅርቦት ከአንድ ሱቅ ከአንድ ቦታ ማግኘት እንዲችሉ ፕላን አድርገን እየሰራን ነው። ስለዚህ እኛ project based የሆነ institution ኦች ነን፣ ቸርቻሪዎች አይደለንም። ለፕሮጀክቶች ነው የምናቀርበው። እንዲህ እንዲህ አይነት ድርጅቶች ሲከሰቱ አሁን ለምሳሌ እኛ በውሃ በኩል እንሰራለን። በኤሌክትሪክ በኩል ደግሞ ሌላ አቅራቢ ካለ ኮንትራክተሮቹ ብዙ ነገር ይቀልላቸዋል። ኤሌክትሪኩን ከአንድ ቤት፣ ውሃውን ከአንድ ቤት የሚያገኝ ከሆነ ሌሎችንም እቃዎች እንደዚሁ ባጭሩ ከአንድ ከተወሰኑ አቅራቢዎች ላይ በማግኘት የግንባታ ጊዜያቸውን፣ የግንባታ አቅርቦት ጊዜያቸውን ያሳጥራሉ። ከውጭ ከመጡት ላይ ልንማር የምንችለው በአብዛኛው እኔ እንደምመለከተው ከሆነ እኔ ለሀገራችን እንደው የ improvement opportunity ነው ያየነው። አብዛኞቹ ሀገር ውስጥ ሊሰሩ የሚችሉ፣ ሀገር ውስጥ ሊደረጉ የሚችሉ ነገሮች ናቸው እየመጡ ያሉት። አሁን ለምሳሌ ባሳይ እኛ የፓምፕ አቅራቢዎች ነን። ይሄንን ፓምፕ ከውጭ እንገዛለን። Assembly unit ኦቹን እዚህ እንገጣጥማለን። ወደፊት ደግሞ እነኚህን head ና discharge ኡን ለመወሰን እዚህ ፓምፑን assemble ማድረግ ከቻለን ነገሮች እየቀረቡ ለቴክኖሎጂ እየቀረብን እንሄዳለን ማለት ነው። እንግዲህ ይሄንንም base በማድረግ ይሄንን የተቆረጠ section የምታየው ፓምፕ ተማሪዎች፣ ኢንጂነሮች በሚመጡበት ጊዜ ፓምፕ እንዴት እንደተፈጠረ፣ እንዴት እንደሚሰራ፣ በምን መልኩ ውስጡ ምን እንዳለ እንዲያዩ section ፓምፖችን ይዘንላቸው መጥተናል እና ለግንባታው አቅርቦት ከማቅረብ ባለፈም በዚህ ሴክተር ላይ ለሚሳተፉ የወደፊት ወጣቶች መሐንዲሶች ላይም እንደዚሁ ተጽዕኖ የትምህርት የእውቀት ሽግግር ለመፍጠር ለዛ ብለን ይሄንን ይዘን መጥተናል። እንግዲህ አጠቃላይ ኤግዚቢሽኑ ጥሩ ነው። ይሄን እንድናሳይና እንድንመለከት ይረዳናል።
አንዱ የዚህ ሀገር የኮንስትራክሽን ሴክተር ዋነኛ ችግር የኮንስትራክሽን ግብዓት አቅርቦት ነው። So ይሄን የግብዓት አቅርቦት ለመፍታት ትላልቅ ኢንቨስትመንቶችን ይጠይቃል። ይሄ ደግሞ አንዳንዶቹ ኢንቨስትመንቶች በሀገር ውስጥ ባለሀብቶች አቅም የማይሞከሩ ኢንቨስትመንቶች ናቸው። ቢሞከሩም በ small scale ደረጃ ሊሞከሩ የሚችሉ እንጂ by large የሀገሪቱን በተለይም የግብዓት አቅርቦትን ችግር ሊፈቱ የሚችሉ አይደሉም። እንግዲህ በዚህ event ላይ የመጡትን ሁሉም ኩባንያዎች ብታዩ አብዛኞቹ የኮንስትራክሽን ግብዓት የሚያቀርቡ ኩባንያዎች ናቸው። ስለዚህ እዚህ የመጡት ኩባንያዎች እዚህ ሀገር ያለውን የኮንስትራክሽን ገበያ potential እንዲያዩ፣ simply አዲስ አበባን እንኳን ብቻ ዞሮ ቢያዩ አዲስ አበባ በጣም ትልቅ የኮንስትራክሽን site ነው የሚመስለው። So እዚህ ሀገር ያለውን የገበያ እድል አይተው እዚህ ሀገር መጥተው invest እንዲያደርጉና ከዚህ በፊት import የምናደርጋቸው 60% የሚሆነውን የኮንስትራክሽን ግብዓት ከውጭ ሀገር ነው import የምናደርገው። So import ከምናደርግ እዚህ ሀገር በማዕድን ሀብት ልማት ሊሆን ይችላል፣ በተለያዩ የኮንስትራክሽን ግብዓት አቅርቦቶች ሊሆን ይችላል፣ የገበያ እድል ከማግኘትም አንጻር ያሉትን ችግሮች ከመፍታትም ሊሆን ይችላል፣ ያሉትን opportunity ዎች እንዲያዩና ኢትዮጵያ ውስጥ መጥተው invest እንዲያደርጉ ነው። ስለዚህ ዋነኛ የነበረውን የሴክተሩን ግብአት ችግር ይፈታል ተብሎ ነው የሚታሰበው። እንግዲህ ኮንስትራክሽን ከ75 እስከ 80% የሚሆነው የኮንስትራክሽን ግብዓት አቅርቦት ነው የሚሸፍነው አጠቃላይ ከፕሮጀክት cost ኦቻችን ውስጥ። ስለዚህ ከዚህ ውስጥ ደግሞ 60% እና 65% የሚሆነው ደግሞ ከውጭ ነው import የምናደርገው። ግን ደግሞ በሀገራችን ውስጥ ደግሞ በጣም ሰፊ አቅም አለ። ይሄንን የአቅም ክፍተት መሸፈን የሚችል ሰፊ የሆነ የተፈጥሮ ሀብት እና ሌሎችም ለኮንስትራክሽን ግብዓት የሚሆኑ አቅሞች አሉ። So ያንን አቅም exploit ማድረግና የዘርፉን ችግር መፍታት ያስፈልጋል በሚል ነው። ሌላኛው ቴክኖሎጂ አቅርቦት ጋር ተያይዞ ነው። እንግዲህ ስለ ኮንስትራክሽን የምናወራበት ጊዜ ግንባታዎቻችን በፍጥነት፣ በጥራት እና በጊዜ እና በተቀመጠላቸው በጀት ማከናወን አለብን ብለን እናስባለን።
የከተማና መሰረተ ልማት ሚኒስቴር ከዲኤምጂ ኢቨንትስ ጋር በመሆን ለሁለተኛ ጊዜ እየተካሄደ ያለውን Big Five Construct Ethiopia የተሰኘውን ኤግዚቢሽን አጠቃላይ ሁኔታ ነው እየቃኘን ያለ ነው። በተለይ ይህ ኤግዚቢሽን ለሀገራችን የኮንስትራክሽን ዘርፍ ያለው ፋይዳ ምንድን ነው? በተለይም የኮንስትራክሽን ዘርፉ እንዲያድግ እንዲህ አይነት ኤግዚቢሽኖች መካሄዳቸው ምን ጥቅም ያስገኛል የሚሉና ተዛማጅ ጉዳዮችን አንስተን አጠቃላይ ኤግዚቢሽኑን እየቃኘን ነው የምንገኘው። እንግዲህ ተዘዋውረን እንዳየነው በተለይ ለኮንስትራክሽን ዘርፉ ትልቅ ጥቅም ያላቸው ማሽነሪዎች፣ የተለያዩ ግብአቶችና ለኮንስትራክሽን ዘርፉ የሚጠቅሙ ልዩ ልዩ ግብአት የሚሆኑ ጉዳዮችን ነው ያስተዋልነው። እንግዲህ ኢትዮጵያን እንገንባ የሚለው ይህ የኤግዚቢሽን አጠቃላይ ዓላማውም ያ ስለሆነ አጠቃላይ ጉዳዮች ምንድናቸው የሚለውን ሂደት መቃኘታችን ይቀጥላል።
እዚህ ኤግዚቢሽን ላይ ያው ብዙ የውጭ ሀገር የሚኖሩ ሰዎች እዚህ እየመጡ ነው ያሉትና ከነሱ ጋር የልምድ ልውውጥ እያደረግን ያለ ነው። የስራ ቋንቋ፣ የተለያዩ ነገሮችን የልምድ ልውውጥ እያደረግን ያለ ነው እና በኮንስትራክሽኑ ያው አንደኛ material share እንደራረጋለን። እነሱ ይዘው የመጡት material አለ፣ እኛም ደግሞ ይዘን የመጣነው ደግሞ material አለና እሱን share እንደራረጋለን። ከዛ አንጻር ጥሩ የልምድ ልውውጥ እያደረግን ያለ ነውና ስለዚህ ከዛ import ከማድረግና ኤክስፖርት ከማድረግ አንጻር ላይ ትልቅ እድል ከፍቶልናል ብለን እናስባለን።
ያው ሀሳብ ለመለዋወጥ ያስችላል። ችግሮች ምንድን ናቸው? እንደዚህ ቁጭ ብለህ ምናልባት ከአቅራቢው በኩል ሊሆን ይችላል፣ ዲዛይንም ከሚሰራ ብቻ በዚህ በኮንስትራክሽን ኢንዱስትሪ ውስጥ የሚሳተፉ እያንዳንዱ ባለድርሻ አካላት ተገናኝተው መወያየት፣ idea share ማድረግ፣ የነበሩ ችግሮችን መረጃ መለዋወጥ። ሁለተኛ ነገር need ሊኖረን ይችላል። እኛ እዛ ላይ just እንደ market exhibition ብለህ ልትወስደው ትችላለህ። እዚህ product ኦች promote እየተደረጉ ነው። እነሱንም የማየት እድል ፕላን እንድታረግም ያረጋል። ይህን እድል እንዲፈጠር ያደረጉ የመንግስት አካላትም event organizer ኦቹንም እንደዚህ በጥሩ ሁኔታ ሁሉንም ነገር arrange አድርገው ማሳካታቸው all in all ከመንግስት ጀምሮ እዚህም ላይ ለተሳተፉ it's good፣ ያልተሳተፉም ካለ ቀላል ነገር እንዳያዩት። 3 ቀን ማለት ትንሽ ይመስላል፣ ግን አንዳንዴ ጊዜዎች አጥረው የምታገኝባቸው ብዙ እንትኖች ስላሉ ለተማሪዎች፣ ስራ ውስጥ ላሉ፣ ለባለሙያ፣ for everybody የሚጠቅም ነገር ነው።
እንግዲህ እንዲህ አይነት ነገር ቀጣይነት እንዲኖራቸው በተለይ የኤግዚቢሽን አቅራቢዎች የሚያመጧቸውን እቃ፣ ለ display የሚያመጧቸውን እቃ ከመንግስት፣ ከጉምሩክ፣ ከአየር መንገድ ከመሳሰሉት ቦታዎች ላይ ድጋፍ ቢደረግላቸውና እንዲህ አይነት ነገሮች ይሄ business ን easily make ለማድረግ የሚያስችሉ facility ዎች ቢኖሩ ጥሩ ነው እላለሁ። እዚሁም ኤግዚቢሽኑ ላይ የሚደረጉ facility ዎች በተሻለ ደረጃ እንዲኖሩ፣ ከግንባታው ደግሞ ወደፊት sectoral የሆነ ነገር፣ ለምሳሌ ግንባታ ብዙ ነገርን ያቅፋል። ውሃን ያቅፋል፣ ኤሌክትሪክን ያቅፋል፣ ኮንክሪትን ያቅፋል፣ ብረትን ያቅፋል። በጣም ብዙ ግብአቶች አሉት። Sectoral የሆነ ነገር ደግሞ ቢዘጋጅ specialize እያደረግን እንሄዳለን ማለት ነው። ሌላው እንግዲህ አገር ውስጥ የማይመረቱና አገር ውስጥ የማይሰሩ ነገሮች ከውጭ መጥተው display ላይ የምናያቸው ነገሮች ናቸው። እነሱ ደግሞ እንደዚሁ አገር ውስጥ ማምረት እንዲቻል ለአገር ውስጥ አምራቾች opportunity ውን መፍጠር፣ የስራ ቦታ ማዘጋጀት፣ የብድር access መስጠት፣ የገበያ ሁኔታዎችን ማመቻቸት ቢቻል ጥሩ ነው። በአጠቃላይ የኮንስትራክሽን ኢትዮጵያን ስንመለከት ቤቶችና የከተማ ልማት የያዘውን እቅድ የሚደግፍ ስራ ነው። ከተማ ልማቱም ደግሞ እንደዚህ እንደዚህ አይነት ነገሮች እንዲዘጋጁ የራሱን ድጋፍ እንደሚያደርግ አምናለሁ። በከተማ ውስጥም የሚሰሩ ከተማ አቀፍ የሆኑ ነገሮች በአጠቃላይ ወቅቱን ያገናዘቡና አሁን በአይናችን የምንመለከታቸው ነገሮች ናቸው። ትልቅ ነገር እየተሰራ ነው። In general ለምትሰሩት ነገር ሁሉ ከልብ እናመሰግናለን። ደስ ይለናል።
ስለ ኮንስትራክሽን ፍጥነት በምናወራበት ጊዜ በዋነኝነት ትልቁ ነገር ቴክኖሎጂ አጠቃቀም ላይ ነው። የኛ ሀገር የኮንስትራክሽን ቴክኖሎጂ ብዙ የቴክኖሎጂ አቅም ውስንነቶች ያለበት ነው። ስለዚህ በዚህ event ላይ አንዳንዶች የማሽነሪ የ equipment ኦችን፣ አዳዲስ ቴክኖሎጂዎችን ይዞ የመጡ ከመሆናቸው ጋር ተያይዞ የፕሮጀክቶቻችን ጥራት ከማሻሻልም አንጻር፣ ፍጥነት ከማጠናቀቅም አንጻር የዚህ ሀገር ገበያ ለአዳዲስ ቴክኖሎጂዎችና እውቀቶች exposed የሚሆንበትን እድል ይፈጥራል። ይሄም አለ እንዴ ብለው ስራ ተቋራጮቻችን፣ መሐንዲሶቻችን፣ አማካሪዎቻችን የሚያስቡበትን እድል ይሰጣል። Then ከዛ በዛ መንገድም ደግሞ ስራዎችን ለመስራት ምቹ እድል ይፈጥራል በሚል ታሳቢ ነው እየሄድንበት ያለ ነው። ከዛ በአማራጭ እንግዲህ በተጨማሪ እኛ ሀገር የምንገነባቸው መሰረተ ልማቶች ትላልቅ ኢንቨስትመንት የሚጠይቁ ናቸው። ስለዚህ እዚህ ሀገር ያለውን የመሰረተ ልማት ግንባታ የኢንቨስትመንት opportunity ዎችም እንዲያዩና በ public private partnership ባለሀብቶች ወደ ኢትዮጵያ መጥተው ገንዘባቸውን፣ እውቀታቸውን፣ ያላቸውን ቴክኖሎጂ invest ማድረግ የሚችሉበትን ምቹ ሁኔታ ለመፍጠርም ጭምር እድል የሚፈጥር ስለሆነ በጣም ብዙ ትሩፋቶችን ይዞልን ይመጣል። ከዛም ባለፈ እንግዲህ ይሄ እንደዚህ አይነት ትልልቅ ኮንፈረንሶችና ኤግዚቢሽኖች የሚካሄዱበት ጊዜ የኮንፈረንስ ቱሪዝምን ያመቻቻል። ስለዚህ ለዚህ event ብሎ እንግዲህ 115 ኩባንያዎች መጥተዋል። እነዚህ በሙሉ expatriates ናቸው። So ከዛ በተጨማሪ በተለያየ አጋጣሚ ሌሎች ስራዎችም እዚህ የመጡ የተለያዩ የውጭ ሀገር delegation ኦችም ይህን event እየጎበኙ ነው ያሉ። So ሆቴል ይጠቀማሉ፣ ትራንስፖርት ይጠቀማሉ፣ የተለያዩ expenditure ኦች አሏቸው። ስለዚህ እንደ ሀገርም ከቱሪዝም መነቃቃት አንጻር የኮንፈረንስ ቱሪዝምን encourage የሚያደርግ ስለሆነ ብዙ ትሩፋቶችን ይዞልን የመጣ event ነው። እንግዲህ event ቅድም ሳነሳ የነበሩት ትሩፋቶች አሉ። ስለዚህ የምንለካው ካስገኘልን ትሩፋቶች አንጻር ነው። ከዛ በተጨማሪ ደግሞ እኛ በ10 ዓመት እቅዳችን ካስቀመጥናቸው strategic ግቦቻችን አንጻር ነው ይህንን የምንለካው። ከዚህ አንጻር እንግዲህ በ10 ዓመት እቅዳችን ላይ አንዱ ያስቀመጥነው ለኢትዮጵያ ኮንስትራክሽን ዘርፍ የሚያስፈልገውን ግብዓት 80% የሚሆነውን በሀገር ውስጥ ገበያ እንተካለን፣ በሀገር ውስጥ ምርት እንተካለን በሚል ነው። So የውጭ ኩባንያዎች መጥተው ኢትዮጵያ ውስጥ invest አድርገው የኮንስትራክሽን ግብዓቶችን ያምርቱ ስንል ይህንን ግባችንን እያሳካን ነው ማለት ነው። ሌላኛው የባለሙያዎችን ተወዳዳሪነትና አቅም መገንባት ነው። አሁን እንደምታዩት side event ላይ የሚከናወኑት event ኦች የቴክኖሎጂ የእውቀት ሽግግር የሚያመጡ ናቸው። ከዛ በተጨማሪ የቴክኖሎጂ አጠቃቀማችንን ማሻሻል የሚል ነው። ፕሮጀክቶች ላይ በፍጥነት፣ በጥራት፣ በተቀመጠላቸው በጀት እንዲጠናቀቁ ማድረግ ነው። ለዛ የሚሆን አዲስ ቴክኖሎጂና እውቀት ያገኘንበት ነው። ከዛ ባለፈ እንግዲህ የሀገር ውስጥ ኩባንያዎቻችን ተወዳዳሪ ሆነው የሀገር ውስጥ ገበያንም ተሻምተው የሚችሉትን ያህል እንዲወስዱ then ም regionally ም ተወዳዳሪ እንዲሆኑ ማድረግ ነው። ከዛም አንጻር ያለው በምናይበት ጊዜ business to business relation መስርተው ከውጭ ሀገር ኩባንያዎች ጋር partner አድርገው መስራት የሚችሉበትን እድል የሚፈጥር ስለሆነ ይሄም ከስትራቴጂ ግቦቻችን ከምናሳካባቸው issue ዎች ውስጥ አንዱ ነው ብለን ነው የምናስበው። እንግዲህ እንደምታዩት ትናንትናም ዛሬም በነበረው event ሰው ተሰልፎ ነው እየገባ ያለው። ስለዚህ ለዚህ event የሰጠው ቦታ አለ። ከዚህ event አገኛለሁ ብሎ የሚያስበው ጥቅም ስላለ ሰው ተሰልፎ ይህንን event እየጎበኘ ነው ያለው። So ያሰብናቸውን ትሩፋቶች በሙሉ የምናገኝበትና ግቦቻችንን የምናሳካበት ነው ብለን እናስባለን። በዚህ ሂደት እንግዲህ እኛ ብቻ አይደለንም ይህን event ለብቻችን ያዘጋጀነው። በዋነኛነት የ event ኡ ባለቤት DMG Events የሚባል ዓለም አቀፍ ኩባንያ ነው። እነሱ የኢትዮጵያን ገበያ አምነው ኢትዮጵያ ውስጥ መጥተው ይህን event ለማዘጋጀት ፈቃደኛ ስለሆኑ እነሱን በቅድሚያ ማመስገን እፈልጋለሁ። በዚህ ሂደት ውስጥ እንግዲህ የቱሪዝም ሚኒስቴር ቱሪዝምን ከማበረታታት አንጻር የሰሯቸው ስራዎች አሉ። Customs Commission የሚመጡ እቃዎች ተፋጥነው እንዲገቡ ከማድረግ አንጻር፣ ይህን event ከማመቻቸት አንጻር ፍቃድ በመስጠት የንግድና ቀጠናዊ ትስስር ሚኒስቴር፣ ሌሎችም ኢትዮጵያን ኤርላይንስ እና ሌሎችም ተባባሪ አካላት በዚህ ሂደት ውስጥ የራሳቸውን ሚና እና አስተዋጽኦ አበርክተዋል። ከዛም ባለፈ የሀገር ውስጥ ትልቁ ኩባንያ የሆነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንም የዚህ event strategic partner ሆኖ ይሄ event በተሳካ መልኩ እንዲከናወንና ያሰብናቸውን ግቦች በሙሉ ማሳካት እንዲችል ስላገዙን በዚህ አጋጣሚ ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ።
የተከበራችሁ ተመልካቾቻችን፣ የከተማና መሰረተ ልማት ሚኒስቴር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሰውን የከተሞቻችንን ፕሮግራም ነበር ወደ እናንተ ያደረስነው። በሀገራችን ለሁለተኛ ጊዜ የተካሄደው Big Five Construct Ethiopia የተሰኘውን ኤግዚቢሽን ነበር የቃኘነው። ይህንን ኤግዚቢሽን የከተማና መሰረተ ልማት ሚኒስቴር ከዲኤምጂ ኢቨንትስ ጋር ነው በጋራ በመሆን ያዘጋጁት። እንግዲህ አጠቃላይ በኤግዚቢሽኑ ለሀገራችን የኮንስትራክሽን ዘርፍ ምን ፋይዳ አለው፣ ተሳታፊዎችስ ተሞክሮ በመለዋወጥ ለኮንስትራክሽን ዘርፉ ደግሞ አሻራቸውን በመጣል ረገድ ያላቸው አጠቃላይ ሁኔታና ሂደት ምን ይመስላል፣ በቀጣይስ እንዲህ አይነት ኤግዚቢሽኖች መዘጋጀታቸው ለኮንስትራክሽን ዘርፉ ምን ፋይዳ አለው የሚለውን ጉዳይ እንዲሁም ተዛማጅ ሀሳቦችን አንስተን ያዘጋጀነውን የከተሞቻችን ፕሮግራም ወደ እናንተ አደረስን። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ እናመሰግናለን። ሰለሞን አሰፌ የፕሮግራሙ አዘጋጅና አቅራቢ ነበርኩ። ሳምንት በሌሎች የከተሞቻችን መሰናዶዎች የምንገናኝ ይሆናል። በድጋሜ መልካም ሳምንት ይሁንላችሁ። ጤና ይስጥልን።